በአድዋ ድል ወቅት የነበረውን ሀገራዊ የአንድነት መንፈስ ማስቀጠል አለመቻሉ ተነግሯል።
ይህ የተነገረው ደግሞ የፊታችን ረቡዕ ለ126ኛ ጊዜ የሚከበረውን የአድዋ ድል በዓልን አስመልክቶ የአዲስ አበባ ከተማ አስተዳደር ባህል፣ ኪነ ጥበብና ቱሪዝም ቢሮ ባዘጋጀው የውይይት መድረክ ላይ ነው።
በዚሁ ጊዜም ከአድዋ ድል መልካም እሴት በመውሰድ አገሪቱን አሁን ካለችበት ችግር ማሻገር እንደሚገባ የተጠቆመ ሲሆን፣ የአድዋ መንፈስን ማስቀጠል ላይ የተስተዋለው ክፍተት ሊታረም እንደሚገባም ተመላክቷል።
125 ዓመት ውስጥ ያልሰራናቸው መዓት ስራዎች ስላሉ፣ በአድዋ መንፈስ ልክ ያልተጓዘ ትውልድ ስላለ፣ እኔን ጭምር የእኔ ትውልድ በአድዋ መንፈስ ልክ ተጉዞ በአድዋ ልክ የሚንጸባረቅ ስራ አልሰራም። ብዙ አለቆች አለቃ ነን የሚሉበት ስርዓት፣ የመተባበር ስርዓት የተናጋበት ዓለም ውስጥ እየኖርን አድዋን ስናከብር፣ ስለዚህ የአድዋን መንፈስ እንደገና ለማምጣት የምንጥር ማህበረሰብ መሆን አለብን።
ከዚህ ባለፈም የአድዋ የድል በዓልን ስናከብር ስለ በዓሉ በመመርመር ሊሆን ይገባል የተባለ ሲሆን፣ ከስኬቱ ምን ተማርን፣ ምን ሰራን፣ እንዲሁም ደግሞ ምን አጎደልን ብለን መጠየቅ እንደሚገባንም ተጠቁሟል። በተጨማሪም የድል በዓሉ የጥቁር ሕዝቦች ነጻነት መመኪያ እንደመሆኑ መጠን በዓሉን የአፍሪካውያን ማድረግ ላይም መሰራት እንዳለበትም ተነስቷል።
አድዋ የሚነግረን ነገር እኛ በጥቁሮች ህዝቦች መካከል ላይ ያለን ጥቁር ህዝቦች እንደሆንን ነው። More አድዋ Africanize ነው ያደረገን። ስለዚህ አድዋን ስናስብ የብትትና ሳይሆን ከሌላው ዓለም፣ ከሌላው የአፍሪካ የጥቁር ህዝብ ንቅናቄ እንቅስቃሴ ውስጥ የሚከተን እንቅስቃሴ ነው። ኢትዮጵያ ብቸኛ በአድዋ የቆመች የሚለውን ትተን ኢትዮጵያ በአድዋ የቆመች፣ አፍሪካን ያቆመች፣ አብረን የምንተባበር የድምርና ፖለቲካ ውስጥ እንድንገባ ይጋብዘናል። ስለዚህ ጥቁርነታችንን ለትውልድ ማስተማር አለ። የተለየን የሚለውን ሳይሆን በተለየ ሁሉም የራሱ particular history ያለው፣ የተለየ ግን እንደ አፍሪካ በአፍሪካ historical የታሪክ ግንባታ ውስጥ የተወለደ ነው አድዋ።